ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናድርሳችሁ። ከሰሞኑ በፈንታሌ የተከሰተው ርዕደ መሬት ለኢትዮጵያ የምስራች ዜና ይዞ መምጣቱ ተነገረም። የምስራች ዜናው ምንድነው? አብራችሁን ስትቆዩ የዓለም አቀፉ የበካይ ጋዝ ልህቀት ክትትል ኢንስቲትዩት GHG ሳት ይፋ ያደረገውን የጥናት ሪፖርት ጨምረን ሙሉ መረጃውን ይዘንላችኋል። የምትሰሙት ይሆናል። የምንከፍለው ግብር ገቢያችንን ያላገናዘበ ነው ሲሉ የአዲስ አበባ ነዋሪዎች ቅሬታቸውን አሰሙ። የነዋሪዎችን ቅሬታ ተከትሎ ከአዲስ አበባ ቢሮ ግብርን በተመለከተ የተሰጠ ምላሽ አለ። ይህንንም በዝርዝር እናስቃኛችኋለን። በሲዳማ ዞን በወንዶ ገነት ወረዳ ወንዶ የተጣራ የምንጭ ውሃ ፋብሪካ ተመረቀም። በ268 ሚሊዮን ብር የተገነባው ይህ ፕሮጀክት በቀን 100 ሺህ ሊትር ውሃ እያጣራ የማሸግ አቅምም እንዳለው ተገልጿል። ይህንንም የምናደርሳችሁ ይሆናል። የጥራት ማረጋገጫ ፍተሻ ወረቀት ሳይሰጣቸው ወደ ሀገር የሚገቡ የኤሌክትሮኒክ ተሽከርካሪዎች ጉምሩክ ፍተሻ ጣቢያ ከደረሱ በኋላ የጥራት ችግር እየታየባቸው ነው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ይህንንም በዝርዝር ከምናስቃኛችሁ መረጃዎቻችን መካከል ይገኝበታል። እንዲሁም ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር የዩኤስአይድ እርዳታ መቋረጥ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ተባለ። የሚሉት ከገበያ ሚዲያ የምታገኟቸው የምዕራፍ 2 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን ወደ ዝርዝር መረጃዎቹ እናልፋለን። የኤሌክትሪክ ተሽከርካሪ አስመጪዎች ቅድመ ሁኔታን ሳይከተሉ ጉምሩክ ጣቢያ ከደረሱ በኋላ የጥራት ፍተሻ ወረቀት ተሰጥቷቸው እንዲያስገቡ በመጠየቅ ችግር እየፈጠሩ ነው ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር የኤሌክትሪክ ተሽከርካሪ አስመጪዎች ከመነሻ ሀገራት የቅድመ ጭነት ኢንስፔክሽን ሳያከናውኑና የሶስተኛ ወገን የጥራት ፍተሻ ማረጋገጫ ሰርቲፊኬት ሳይዙ ጉምሩክ ጣቢያ ከደረሱ በኋላ የጥራት ፍተሻ ወረቀት ተሰጥቷቸው እንዲያስገቡ በመጠየቅ ችግር እየፈጠሩ እንደሆነ ገልጿል። ከደረጃ በታች የሆኑ ምርቶችን ወደ ሀገር ውስጥ ለማስገባት ሲባል የመንግስትን አገልግሎት በገንዘብ ለመግዛት መሞከር ፈጽሞ አይቻልም ያለው ሚኒስተሩ ማንኛውም አስመጪ ህጋዊነት የአሰራር ስርዓት ብቻ ተከትሎ እንዲሰራም አሳስቧል። በህጋዊ አሰራሩ መሰረት የኤሌክትሪክ ተሽከርካሪዎችን ጨምሮ 13 ምርቶች ወደ ሀገር ውስጥ ከመግባታቸው በፊት በመነሻ ሀገራት በዓለም አቀፍ የኢንስፔክሽን ተቋማት የቅድመ ምርት ጭነት ፍተሻ ምስክር ወረቀት ማቅረብ እንዳለባቸውም ሚኒስተሩ ገልጿል። ሚኒስተሩ የኤሌክትሪክ ተሽከርካሪዎችን ከመነሻ ሀገር ሳይሆን ከጅቡቲ ወደ ሀገር ውስጥ ለማስገባት መሞከር የህዝቡን ደህንነትና ጥቅም እንዲሁም የሀገርን ኢኮኖሚ ይጎዳል ብሏል።
የምንከፍለው ግብር ገቢያችንን ያላገናዘበ ነው ሲሉ የአዲስ አበባ ነዋሪዎች ቅሬታቸውን አሰሙም። የአዲስ አበባ ገቢዎች ቢሮ የከተማዋ ነዋሪዎች የቤትና ቦታ ግብር ያለ ቅጣት እስከ የካቲት 30 እንዲከፍሉ ማሳሰቡን ተከትሎ ነዋሪዎች የምንከፍለው ግብር ገቢያችንን ያገናዘበ ሊሆን ይገባል ሲሉም ገልጸዋል። በግብር አከፋፈል ወቅት ከፍተኛ የሆነ መጨናነቅና ከፍተኛ ወረፋ እንዳለ የገለጹት ነዋሪዎቹ የተቀላጠፈ አገልግሎት ለመስጠት በቴክኖሎጂ የተደገፈ አሰራርን መከተል ያስፈልጋል ሲሉም ተናግረዋል። አክለውም የምንከፍለው ግብር ገቢያችንን ያገናዘበ ሊሆን ይገባል ያሉ ሲሆን ያለው ብልሹ አሰራርም ሊታረም እንደሚገባ አሳስበዋል። የአዲስ አበባ ገቢዎች ቢሮም ቅሬታውን ተከትሎ ምላሽ የሰጠ ሲሆን የቢሮው የኮሚኒኬሽን ዳይሬክተሩ አቶ ሰውነት አየለ የቀን ገቢ ግምት በከተማ ውስጥ የተጀመረው በ2009 ዓ.ም መሆኑን ገልጸው በዚያም ወቅት በተጠናው ጥናት መሰረት ግብር ከፋዮች እንዲከፍሉ እየተደረገ መሆኑን ተናግረዋል። አዲስ ግብር ከፋዮች በሚኖሩበት ወቅት አሰራሩን ተከትሎ የቀን ገቢያቸው እንደሚተመንም አክለዋል። በአዲስ አበባ ከሐምሌ ወር ጀምሮ እስካሁን ግብራቸው መክፈል ከሚጠበቅባቸው 429829 ባለይዞታዎች መካከል እስካሁን 246725 ባለይዞታዎች ወይም 62 በመቶዎቹ ክፍያቸውን በወቅቱ መፈጸማቸውን ተናግረዋል። በዚህም በበጀት ዓመቱ ከጣሪያና ግድግዳ ግብር እስካሁን ከ3 ቢሊዮን 60 ሚሊዮን ብር በላይ ገቢ መሰብሰቡንም ገልጸዋል። በተጨማሪም በበጀት ዓመቱ ከዚህ በፊት ውዝፍ ዕዳ ከነበረባቸው ባለይዞታዎች 3 ቢሊዮን ብር ገቢ መሰብሰቡንም ተናግረዋል። የቢሮው የኮሚኒኬሽን ዳይሬክተሩ አክለው በቢሮዎች ላይ ብልሹ አሰራር አይኖርም ማለት አይቻልም ያሉ ሲሆን ይህን ለማስተካከል ግን በቴክኖሎጂ የተደገፈ አሰራርን ለመዘርጋት እየተሰራ መሆኑን ተናግረዋል ሲል የዘገበው አሃዱ ነው። በሰሜናዊ ሲዳማ ዞን በወንዶ ገነት ወረዳ ወንዶ የተጣራ የምንጭ ውሃ ፋብሪካ አስመረቀም። በሲዳማ ክልል ሰሜናዊ ሲዳማ ዞን በወንዶ ገነት ወረዳ ወንዶ የተጣራ የምንጭ ውሃ ፋብሪካ በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ተመርቆ በይፋ አገልግሎት መስጠት ጀምሯል። ፋብሪካው በቢቢኬ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በ268 ሚሊዮን ብር በ1.6 ሄክታር መሬት ላይ የተገነባ ሲሆን በቀን 100,000 ሊትር ውሃ እያጣራ የሚያሽግ መሆኑና ለ100 ወጣቶች የስራ ዕድል የሚፈጠር መሆኑ ተገልጿል። ፋብሪካውን መርቆ ስራ ያስጀመሩት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ እንደገለጹት ይህ ፋብሪካ በመገንባቱ ለአካባቢው ሕብረተሰብና ለወጣቶች የስራ ዕድል የሚፈጥርና ዘርፈ ብዙ ጥቅም የሚሰጥ በመሆኑ ሁሉም የአካባቢው ማህበረሰብ መጠበቅና መጠቀም እንዳለበትም አሳስበዋል። የሲዳማ ክልል የኢንዱስትሪ ልማት ቢሮ ኃላፊ አቶ ጎሳዬ ጎዳና በበኩላቸው የክልሉ መንግስት ለእነዚህ አይነት ልማታዊ ባለሀብቶች ክፍት መሆኑንና አስፈላጊውን ድጋፍ ሁሉ እንደሚያደርግ አስገንዝበዋል። የፋብሪካው ባለቤትና ምክትል ስራ አስኪያጅ አቶ ባላንቴ ባንኮ ይህ ፋብሪካ በጥራት የተገነባ መሆኑን ጠቁመው የሲዳማ ክልል በንጹህ የውሃ ምንጭ የተከበበ ክልል መሆኑን ጠቅሰዋል። በምረቃ ፕሮግራም ላይ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ የክልል የዞንና የወረዳ ከፍተኛ አመራሮች እንዲሁም ሌሎች ጉዳዩ የሚመለከታቸው አካላት ተገኝተዋል። የዩኤስአይድ እርዳታ መቋረጡ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ተብሏል። በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ በ4% መቀነሱን ዘጋርዲያን ዘግቧል። በተያዘው የአውሮፓውያኑ ዓመት የምግብ እርዳታ ፈላጊዎች ቁጥር ወደ 5 ሚሊዮን የቀነሰበት አንዱ ምክንያት የእርዳታ ድርጅቶቹ እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታ እንዲያቀርቡ የሚያስገድድ ሁኔታ በመፈጠሩ መሆኑንም ጋዜጣው ጠቅሷል። አሁን ባለው ተጨባጭ ሁኔታ የዓለም ምግብ ፕሮግራም የምግብ አቅርቦቶቹን ከጨረሰ ተጨማሪ የእርዳታ ምግብ መግዛት እንደማይችልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎች ለአንድ ወር መመገብ የሚያስችል 34,800 ሜትሪክ ቶን እህል ወደ ሀገር ውስጥ ለሚያስገቡ ኮንትራክተሮች ለመክፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙን የዜና ምንጩ ጠቅሷል።
ቀጥለናል ውድ ተከታታዮቻችን፣ በመጨረሻ ወደምንመለከተው መረጃ አለፍን። ከሰሞኑ በፈንታሌ አካባቢ በተከሰተው የመሬት መናጥ ወይንም ርዕደ መሬት ምክንያት ኢትዮጵያ በሰዓት 58 ሜትሪክ ቶን፣ በቀን ደግሞ 1400 ሜትሪክ ቶን የሚገመት ሚቴን የሚባል የተፈጥሮ ጋዝ ማግኘቷን የዓለም የበካይ ጋዝ ልቀት ክትትል ኢንስቲትዩት GHG ሳት አስታውቋል። በኦሮሚያ ክልል ልዩ ስሙ ፈንታሌ ተብሎ በሚጠራው አካባቢ በተከሰተው የመሬት መናወጥ ወይንም ርዕደ መሬት ከከርሰ ምድር መፍለቁ ነው የተነገረው። የዓለም የበካይ ጋዝ ልቀትን በመከታተል ቀዳሚ የሆነው የዓለም አቀፉ ተቋም GHG ሳት እንዳስታወቀው ከሆነ በአካባቢው በተፈጠረው ርዕደ መሬት ከፈንታሌ ተራራ እየወጣ ባለው እሳተ ገሞራ ከፍተኛ የሆነ የሚቴን ልቀት መገኘቱ ነው ይፋ ያደረገው። በአውሮፓ ኮፐርኒከስ ፕሮግራምስ Sentinel 5P TROPOMI ሳተላይት instrument ና GHG ሳት ሳተላይት ፕሮግራም እንዲሁም በስትሮን ኔዘርላንድስ ህብረ ከዋክብት የሳተላይት ጥናትና ምርምር ኢንስቲትዩት በጋራ በተደረገው ጥናት በሰዓት 58 ሜትሪክ ቶን ወይንም በቀን ደግሞ በግምት 1400 ሜትሪክ ቶን የሚገመት የሚቴን ልቀት መገኘቱን የጥናቱ መረጃ አመላክቷል። የአውሮፓውያን ሳተላይት መረጃ ይዞ በወጣው መሰረትም ሰሞኑን በፈንታሌ ሲከሰት የነበረው የመሬት መናጥ እንደተፈራው አደጋ ሳይሆን እጅግ ባልተለመደ መልኩ ሚቴን የተሰኘ የተፈጥሮ ጋዝ ከምድር ሆድ ዕቃ ይዞ መውጣቱ ተነግሯል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው GHG ሳት እንዳስታወቀው በፈንታሌ ተራራ በአሁን ሰዓት በቀን 1400 ሜትሪክ ቶን የሚቴን ጋዝ እየወጣ መሆኑን ማረጋገጡን ያስታወቀ ሲሆን ይህንንም በንጽጽር ሲያስቀምጥ 1400 ጋዝ በቀን ማለትም 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቀልጥ የሚገኘው ኃይል እንደማለት ነው ሲል የተገኘውን ሀብት መጠን በንጽጽር አስቀምጦታል። በሌላ በኩል ደግሞ በአሁኑ ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት እንደሚልቅ ነው መረጃ አመላከተው። ተቋሙ በመቀጠል ያንን ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን በፈንታሌ ተራራ አካባቢ የተገኘው ሚቴን በአግባቡ ጥቅም ላይ ከዋለ በአሁኑ ሰዓት እጅግ ተፈላጊ ወደ ሆነው liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት እንደሚያስችል በጥናት ሪፖርቱ ጠቁሟል። ከዚህም ባለፈ ለግብርና ወሳኝ የሆነው የተፈጥሮ ማዳበሪያ ቢለወጥ ኢትዮጵያ በዓለማችን ከፍተኛው ፖታሽ ሀብት ባለቤት እንደመሆኗ የኢትዮጵያን የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ሀብት ነውም ተብሏል። በቀላሉ ለማስረዳት ኢትዮጵያ ሳታስብ የተፈጥሮ ጋዝ ምድሯን ነቅሎ መውጣቱንና አስፈላጊው ጥናትና በጀት ተይዞ ወደ ስራ ሊገባ ይገባል ማለት ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ መረጃዎችን ለማግኘት የገበያን ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ Grand Mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 23 5915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።